እኔ ስለ ልማቱ ጉዳይ በአሁኑ ሰዓት ህዝባችን ሴፍቲኔት ተጠቃሚ ካልሆነ በስተቀር ልማቱን የአፈርን ጥቅም ያወቀልን ህዝብ የለም። ሆኖም ግን ውጣ ስንለውም ታመራር ጀምረን እየተሰደብን ነው። ተሰርበንም ልማቱ አልቀረም። የሴፍቲኔት ሰው እያለማው ነው ተጠቃሚ ስለሆነ። እቤት የዋለውን ውጣ ስንለው ተታባክ ተሹመ ነው እየተባለ ነው። ቀበሌያችን እንደ ቀበሌነቷ እንዲያስተዳደርም እንዲሁም ያ እንደወደቀች ነው የማየው እኔ። ዛሬ አሁን አስተዳደራችን አለ ወይ እዚህ? እኛ እስቲ አመራር ልማት ቡድን ስንመጣ ስንት ሃይማኖት መሪ ስንት ታማሚ ሴት ወንድ ቀስቀስ ስናመጣ እሱ አለ ወይ ቀስቅሶ አለ ወይ የሚለው ነገር አሮንቃ እንደገባሁ አይቼዋለሁ። ከራሴ ጀምሮ ሸቅዬ ሰርቼ ምኖር ሰው ነበርኩ። አገሬን አላለማም ብዬ ቤት ተዋልኩ። ምን አይነት አመለካከት እንደተመለከትኩኝ ይህን የሚያየው የሚሰበሰበው ማን እንደሆነ እኔ አላቅም፣ እናንተ ወቁት። እንደገና ደግሞ ስለ ጸጥታ ሰርግም እጀ ስጋት አደረብኝ፣ ገበያም እጀ ስጋት አደረብኝ። ሀብታም ስንት መሳሪያ ይዞ ሲተኩስ ይውላል። ፍጥጥምም ዋለ ሰርግም ሲለቃ ይውላል። ጸጥታ አካሉ ያንን ሰብሰብ አድርጎ እስኪ ለቀበሌ ቀርቶ ለወረዳ እስቲ አቅርቦ የተቀጣው ሰውዬ ስንት ጥይት እንደተኮሰ መንግስት ምን እያሰበ ነው? እዙ ጦር ላይ አካፍተ ነው እከሌ እከሌ ልጅ እንዲህ አለ። እኔም ፈራው። ዛሬ ይህችን ተናግሬ እንደው ማታ መንገድ ይጠብቀኛል። ምን ጸጥታ አለ? ሲተኩሰው ሲለቃ ያድራል። ሀብታም ባለጅዳም ሊሆን ይችላል፣ ሰርቶም ሊሆን ይችላል። ይህ ለውጡ እንዴት ነው? እንዲህ ኩነን ገንዘባችን እያባከና አልተለወጥንም። ሀግ ሊባል ይገባዋል። እንደገና ደግሞ ስለ ጤና ጉዳይ ጤና መድን ተከፈለ ተከፈለ መተን መድኃኒት አላገኘንም። ገንዘባችንም አውጥተን ሁለተኛ ለግለሰብ ሐኪም እያወጣን ነው። በቃኝ።
ተመሳሳይ ነው። አዎ እንደገና ያልተነሳ ምንድን ነው? ይሄ መንገድ ነው። መኪና አፈር አፈሰስኩ አለ። አራርቆ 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 አፍስሶ ምንም ነገር እስካሁን ድረስ ብዙ ሰው እጉል ብሎ ተቀምጧል። ቀይ መውጫ መግቢያ የለም። እሱ ላይ በጣም በጣም ችግር አለ። በአመቱ አመት ያው አሮንቃ ነው የምንገባው። የታመመ ሲመጣ አሮንቃ ነው። አሁንም ደግሞ በትክክል ይሄን የማይሰራበት ምክንያት ለምንድን ነው? መንገዱ እስከዚህ እስከ ቡዴ ሌላ ድረስ ተባለ፣ ግማሽ አፈር ነው። ወደዚህ ወደኛ ይሻላል። ያንንም ደግሞ አራርቆታል። ይሄ ለምን ሆነብን? እስከ መቼ ነው እንዲያው ስናነክስ የምንኖረው? መንግስት እያሰበ ነው። መንግስት ሀሳቡ እንዴት በተግባር አይፈጸምም?
በቃ
ይበቃኛል።
የእኔ ትንሽ ለየት ያለ ነው። አሁን ይሄ ነገር በቀጠና መሰለኝ። በቀጠና ተሆነ ይሄ 29 ቀበሌ ይሄ ችግር የለበትም ተብሎ ነው ምንድነው ያልተጠራው ለማለት ፈልጌ ነው።
እሺ፣ ትክክል። መልስ እንሰጣለን። ሌላ ሁለት።
ያለው ሁኔታ ሁሌ ያለውን ችግር ግለጹ የሚል ነገር ነው ከመድረክ የመጣው። እኔ የመጀመሪያው መሰረተ ልማት በተመለከተ ነው። የመሰረተ ልማት ጥያቄ ከመንግስት የሚጠየቀው አረጋ ጌቶ።
ማን ነበር ስምህ? 028።
030። የመሰረተ ልማት ጥያቄው በተለይ መንገድን በተመለከተ በቃ ሁልጊዜ የማይመለስ ጥያቄ ነው የኛ ጥያቄ። የሚዲያ አካሉም ቢሆን ሌላኛውም አካል ቢሆን መልስ መሰጠት የማይችልበት የቁልቢት ድልድይ ከተሰራ እንግዲህ ሶስተኛ አመቱን ሊይዝ ነው፣ ከዛ ሊበልጠው ነው። እስካሁን ግን መኪና ሲሄድበት አይታይም። ለምንድን ነው ህብረተሰቡም ሆነ መንግስትም በጀቱን NGO ም ሆነ አክስሮ እስካሁን ምላሽ ተሰጥቶበት መኪና የማይሄድበት ሚስጥሩ ምንድን ነው? ከመንግስት በኩል ነው። በሁለተኛ ደረጃ የጸጥታው ጉዳይ ነው። የጸጥታው ጉዳይ አሁን አገራችን ምንም ችግር የሌለበት ነው እያልን ነው እኛ።